ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረ ገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ የካቲት 3 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም በየ15 ቀኑ ቅዳሜ የሚቀርበውን የግጥም መድብል ዝግጅታችንን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
የወያኔ አገዛዝ በሚቆጣጠራቸው የመገናኛ ብዙሃን አማካይነት ይፋ ባደረገው መግለጫ ይፈታሉ ከተባሉት መካከል እስክንድር ነጋና አንዱዓለም አራጌ እንደሚገኙበት መነገሩ ይታወቃል። አርብ የካቲት 2 ቀን 2010 ዓ.ም እስክንድር ነጋ፣ አንዱዓለም አራጌና ክንፈ ሚካኤል ደበበ የተከሰሱበትን የሽብርተኛ ወንጀል በተለይም የግንቦት ሰባት አባላት መሆናቸውን አምነው ይቅርታ በሚጠይቁበት ሰነድ ላይ ፊርማቸውን እንዲያስቀምጡ ቢጠየቁ እምቢ በማለታቸው ወደ እስር ቤት የተመለሱ መሆኑን ቤተሰቦቻቸው ገልጸዋል። ሲፒጄ በሚል የእንግሊዝኛ ምህጻረ ቃል የሚጠራው ድርጅት እስክንድር ነጋን አስመልክቶ አርብ የካቲት 2 ባወጣው መግለጫ የወያኔ አገዛዝ ባለስልጣኖች እስረኞቹን በመፍታታቸው ሊያገኙት የሚችሉትን መልካም ገጽታ አሁን በወሰዱት የማስገደድ እርምጃቸው በአንድ ጊዜ ያጠፉት መሆናቸውን ገልጾ ለ7 ዓመት ሙሉ ያለ ጥፋቱ የታሰረው እስክንድር ነጋ ያለምንም ቅድመ ሁኔታ መፈታት አለበት ብለዋል። በጣና ሐይቅ እየተስፋፋ ያለውን የእምቦጭ አረም የሚያስወግድ ዘመናዊ መሳሪያ ወይም ማሽን ኦሜጋ የስፖንጅ ውጤቶች ማምረቻ በሚባል የግል ድርጅት ተገዝቶ ባህር ዳር የደረሰ መሆኑ ተነግሯል። ይህ በሞተር ኃይል የሚንቀሳቀስ ዘመናዊ ማሽን በሰዓት 5000 ካሬ ሜትር ላይ የተንሰራፋውን የእምቦጭ አረም ለማስወገድ ብቃት እንዳለው የተገለጸ ሲሆን ከውጭ ሀገር በሚገቡ ባለሙያዎች ተገጥሞ በቅርብ ቀን በስራ ይውላል ተብሏል። የእምቦጩ አረም አሳሳቢ ደረጃ ላይ የደረሰው ሀብቱንም ሆነ የሰው ኃይሉን የሚቆጣጠሩት የወያኔን የአካባቢውና የፌዴራል አስተዳዳሪዎች በነበራቸው ንዝህላልነትና ግዴለሽነት መሆኑ የሚታወቅ ሲሆን የአገሪቱ እምብርት የሆነውና የጣና ሐይቅን ለመታደግ በአንድ የግል ኩባንያ የተወሰደ እርምጃ የሚያስመሰግን ነው ተብሏል። ባለፈው ዓመት ወደ ኢትዮጵያ ገብቶ በርካታ ምርትን ያወደመው የተምች መንጋ ለረጅም ጊዜ በኢትዮጵያ ላይ ሊቆይ እንደሚችልና በበቆሎ ምርት ላይ የተሰማሩ ከ10 ሚሊዮን በላይ የሚሆኑ አርሶ አደሮችን ጉዳት ሊጥል እንደሚችልም ባለሙያዎች እየተናገሩ እየወተወቱ ይገኛሉ። በደቡብ ኢትዮጵያ አካባቢ የጀመረው የተምች መንጋ በኦሮሞ፣ በአማራና በትግራይ አካባቢዎች መስፋፋቱ የሚታወቅ ሲሆን በዚህ ዓመት ደግሞ የመስፋፋቱ ፍጥነት ካለፈው እጥፍ ሊሆን እንደሚችል የሌሎች ሀገሮች ተመክሮችን በማንሳት ያላቸውን ግምት ይሰጣሉ። ባለፈው ዓመት በደቡብ አካባቢ ከተመረተው የበቆሎ ሰብል ውስጥ 30% የሚሆነው በተምቹ የወደመ መሆኑ ሲታወቅ በኦሮሞ 25%፣ በአማራ 200%፣ በትግራይ 12% የሚሆነው ሰብል እንደወደመ ይገመታል። በጋምቤላም በ150 ሺህ ሄክታር ላይ የነበረ በቆሎ ምርት በተምቹ ተበላሽቷል ተብሏል። ተምቹ በዘላቂነት የሚቆይ መሆኑን በመረዳት አስፈላጊ ዝግጅትና እንቅስቃሴ መውሰድ ያለበት መሆኑን ባለሙያዎች ይናገራሉ። አርሶ አደሮች መልካም የአስተራረስ ዘዴ እንዲከተሉ ማስተማርና ተምቹን በወቅቱ ለመቆጣጠር መድኃኒት መርጨቱንም ሆነ ሌሎችንም የጥንቃቄ ተግባራትን ማከናወን የግድ ነው ብለዋል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። በሙስና እየተከሰሱ የሚገኙት የደቡብ አፍሪካ ፕሬዝዳንት ሚስተር ዙማና በቅርቡ የገዢው ፓርቲ መሪ ሆነው የተመረጡት ሚስተር ራማፎዛ ስለ ስልጣን ርክክብ እያካሄዱት ያለው ንግግር ገና መቋጫ ላይ ያልደረሰ መሆኑ የተገለጸ ሲሆን ንግግሩ ረዥም ቀናት በመውሰዱ በርካታ ደቡብ አፍሪካውያን እየተጠራጠሩ መምጣታቸውም ታውቋል። ውይይቱ ረጅም ቀናት በመውሰዱ ሚስተር ዙማ ስልጣን ላይ ለማቆየት በጀርባ የተደረገ ስምምነት ሳይኖር አይቀርም በማለት በርካታ የፓርቲው አባላት እየተናገሩ ይገኛሉ። ዙማ በሙስና መበከላቸው በሕዝብ ዘንድ ከፍተኛ ጥላቻ ያስከተለባቸው ሲሆን የገዢው ፓርቲ የሆነው የአፍሪካ ብሔራዊ ኮንግረስም በእሳቸውና በሌሎች ግለሰቦች ምክንያት የሕዝብ አመኔታ እየቀነሰበት መምጣቱን ይነገራል። የአገሪቱ ብሔራዊ ምርጫ ከአንድ ዓመት በኋላ የሚደረግ ሲሆን በዚህ ምርጫ ገዢው ፓርቲ ስልጣኑን ለሌላ ሳያስረክብ አይቀርም የሚል ግምት እየተወሰደ ነው። በሊቢያ ምስራቃዊ ግዛት በቤንጋዚ አርብ የካቲት 2 ቀን በአንድ መስጊድ ውስጥ የፈነዳው ቦምብ 3 ሰዎችን ሲገድል 48 ሰዎችን ያቆሰለ መሆኑ ታውቋል። ባለፉት 2 ሳምንታት በአካባቢው የቦምብ አደጋ ሲያጋጥም ይህ ሁለተኛው መሆኑ ነው። ከጥቂት ዓመታት ወዲህ የሊቢያ ሁለተኛ ከተማ በሆነው በቤንጋዚ ውስጥ ራሱን የሊቢያ ብሔራዊ ሰራዊት ብሎ በሰየመው ኃይልና በሌሎች አነስተኛ እስላማውያን ሚሊሻዎች መካከል ግጭቶች ሲካሄዱ መቆየታቸው ይታወቃል። በትናንትናው ዕለት የፈነዳው ፈንጅ በልብስ መያዣ ቦርሳ ውስጥ ተደርጎ የመስጊድ በር ላይ ከተቀመጠ በኋላ በርቀት የመቆጣጠሪያ መሳሪያ እንዲፈነዳ የተደረገ መሆኑ ሲታወቅ ለዚህ ጥቃት እስካሁን ኃላፊነቱን የወሰደ ክፍል የለም። ለዛሬ ያለን ዜና በዚሁ ተጠናቀቀ።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ የደግ ሞጋሽ የክፉ ወቃሽ ምን አለ እንደ ብዕር ኃይለኛ ጦረኛ ለወደደው ፈዋሽ ለጠላው መርዘኛ። እሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ጽፎ ዶሴ የቀበረው ታሪክና ጊዜ እስቲ መዝምረው ለጦርነት ማት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ።
ብዕር የማያውቀው በዓለም ምንም የለም። የዓለማት ሲያጠፋ ይኖራል ዘላለም።
ቃል ያለማፍረሱ ከዘለዳው። ሁሉም በተከለው በየድንኳኑ በር ቤት ለእንግዳ እያለ ገዢውን ለማክሰር እስኪይዙ ድረስ በትረ መንግስቱን ትሁት ይሆናሉ ለተመልካች አይን። የሆዱን በሆዱ የእጁን በእጁ ይዞ ብሉልኝ ጠጡልኝ ሲል አይደክምም ፍጹም አይጠግብም ሰው ጋብዞ። ለነገሩማ በውጭ ማማሰያ በተበጠበጠው ቢጣፍጥ ባይጣፍጥ ተምሬያለሁ ካለ ሰልጥኛለሁ ካለ የቀረበለትን የማይቀምስ ማን ነው? አጣጥሞ መቅመስ ጨልጦ መጠጣት ባይታሰብ እንኳን የተለመደ ነው በተጎነጩት ልክ በቀመሱት መጥፋት። ዘረኛው በአንድነት አንድነቱ በጎጥ አንዱ ሌላኛውን ሊያቄል ሲለማመጥ ተዋስቶ መኖሩ መቄሉ ሲገባው ይናደዳል በጣም ይጨሳል ባለፈው። ግን ከዚህ በኋላ የሚጠብቀው እውነተኛ ትግል ብቅ ጠቅ ነው። ጫትና ሲጋራ ጋያ ምሳቸው፣ ኤድስ ማስተላለፊያ ዝሙት ዘዴያቸው፣ ሰውን መቀነሻ ሕይወትን ማርከሻ የኔፍሊስት ዘዴ ነው ወያኔን ማደሻ። ለእምነቱ ሲታገል ሲጋደል ወጣት አሻፈረኝ ብሎ የገዥን ስርቆት ለዋልጌዎች ስድብ ለካድሬዎች ጉራ ሳይሸሽ ነው ተጋፍጦ ማንንም ሳይፈራ። አልከፋፈልም በጎጥና በዘር ኢትዮጵያዊነት ነው የሕይወቴ ክብር ብሎ ቢመልስም አልሰማህም ብለው በገንዘብ ሊያባብሉት መንጋ ደንቆሮችን በፌስቡክ ልከዋል በስመ አክቲቪስት። መቼም ስራው የማን እንደው ይጠፋዋል ብለው እንደማይገምቱ ወጣቱ ተስፋ አለው። የእነሱ ጨቅላ አንጎል ይፈጥረው ይመስል ወጣትን ለመስበክ ቃል ገብቶ መዋዋል ምንኛ ድፍረት ነው መናቅ ወጣቱን። የጎጥ አስተሳሰብ ሰልችቶት ተረድቶት ንቆ የተወውን በፌስቡክ አስተምሮ ሐሳብ ይቀይራል ብሎ መኳተን። ብዙውን ተማምነው ለትግል የሚነሱ በልፈፋ አይደለም በድረሱ ጥሪ። ጠላትን ሳይፈሩ ሳይሞዳሞዱ በድብልቅልቅ ውስጥ ቆሞ ያለ ጭንቀት አሞተ ኮስታራ ቆራጥ ልበ ሙሉ ሆኖ ሲገኙ ነው የገደሉበትን ቀልሁን ቆጣሪ። ታጋይ ትግልን አምኖ ለትግል የሚነሳው ውሳኔው ጽናቱ ለቃሉ መታመኑ ቃል ያለማፍረሱ ክዳት የማያውቀው ሙሉ ጀግንነቱ ዋስትና የሚሰጠው ለአገር ተቆርቋሪ ጥቅም የማይገዛው የኢህአፓ አይነቱ ከጎኑ ሲኖር ነው። ጊዜ ቢንከባለል ዘመናት ቢከንፍም ማሰሪያው ትግል ነው ሐቅ አይደበዝዝም። ኢህአፓ ስሪቱም ተፈጥሮ ሕይወቱ በሐቅ በእውነት ትግል ማበብ ነው በድሉ። ፋሲካው ትንሣኤው ዳግማዊ ልደቱ። ድል ለኢትዮጵያ ሕዝብ!
ሲቀር የኋልዮሽ ለፈረጠጡ ትግል ምኑን ትግል ሆነ? የአጥንት ፍላጭ የደም መረቅ በሚለገስበት ግብር ጭቁን ላይ ቀርለት የአብዮት ፍልሚያ ትንቅንቅ በመውደቅና በማውደቅ በሾህ ባረንቋ ባዘቅት በማይቧጥጡት የሾህ ዳገት ቋጥኝ ሚና ጉድባ ፈፋና ጥምዝምዝ አምባ ብራቅ ነገር ነጎድጓድ ቋያ የታቀፈ ንዳድ በሳት አፈና ሞገድ በተጋድሎ ያሳር መንገድ ነፍስ እንደ ገደል ዳር ቄጠማ በስጋችን መሀል ተላትማ ትኑር አትኑር ትርባ ትርባ ጠፋች አልጠፋች ስንል ባለንበት ጎርፍ መሀል በጋራ ገደል በወንዝ ዳር የማያወጡት ትግል ካልተመታ ካልተደማ በኖርን አልኖርን የጣር ግፍፊት ካልተሰቃየነውማ ካልተሰደድን ካልተባረን ሲወጉን ካልወጋንማ አብዮቱ ካልከረረ እንደ ሬት ካልጎመረረ ቀኝ አድርባይ ግራ አድርባይ በጊዜው ካልተበጠረ ቀኝ አጉል ጀብድ ግራ አጉል ጀብድ በቋያው ካልተጠረረ ወዳጅ ጠላት ሁሉም ሁሉም በየቀየው ካልሰፈረ ድንበር ካልተካለለ አይቀርመውና መቼም በታሪክ እንደነበረ አንድ ወደፊት እያሳየ ሁለት የኋሊት ካልቀረ ከመንገድ መንገድ ተመርጦ ከገቢር ገቢር ተፋልጦ ከሀሳብ ሀሳብ ተፋጦ ሸጋው መስመር ካልነጠረ ወግሮ ካልተወገረ ጭሮ ካላንጨረጨረ ቅራኔው በውል ካልጎላ እየፈላ ካልሰከረ ካልማለደ ካልጠረረ ጋብ ካላለ ካልገነፈለ ካልደፈረሰ ካልጠራ ካልመረረ ካልጎመራ ካልበረደ ካልሞቀ ካልበሰለ ካላረረ ባሳሩ ካልተፈተነ ትግል ምኑን ትግል ሆነ? ጦሩን ካልደራረበ ጦሩን ካላነገበ ካልወጣ ካላሻቀበ አባ ደፋር ካልጋለበ በአመፁ ካልተፈተነ የሲቃ ሰቆቃ ጽዋ የግድ እንጂን ካልተጠጣ ገቢ ነፍስ ወጪ ነፍስ የኑሮ ምጣር ካልመጣ አለዋት ሲል ካልተተፋ ኃይል ሚዛኑ ካላዳፋ እርሳሱ ካልጎፈነነ መከራ ካልተጫጫነ ትግል ምኑን ትግል ሆነ? እንደ አዙሪት ካላዞረ እንደ ኮሶ ካልመረረ እንደ ስጋ ካልተመተረ ጭንቁ ካላከራከረ እንደ ካርታ ካልበወዘ እንደ ስለት ካልገረዘ እንደ ሰማይ ቢርመጠመጥ በደም ጎዳና ሳይሸረጥ ላቡ ካልተንጠፈጠፈ እጁ ካልተጠፈፈ ሲቃ ካልተጠነጠነ በሰዓቱ ካልተንገበገበ በጭንቁ ካልተፈተነ የታጋይ ክንድ አባንብየው ካልጠናና ካልደነደነ የታጋይ ክንድ ብረት አምዱ ቀይ ጥርሳስ ካልዘገነ ፋሽስቱን ካልበታተነ እንደይህና እንዲህ ካልሆነ ትግል ምኑን ትግል ሆነ? እንደዚህማ ካልሆነ በአመፁ ካልተፈተነ ትግል ምኑን ትግል ሆነ? እናም በዚህ መራር ትግል የሚያቅማማም ይወላወል ወገቧ አጉል ቢልመጠመጥ ቢደለዝ ቢቀያየር አድሮ ወደ ቁልቁል ቢዘቅት እንዳርጩሜ ጎበጥ ለመጥ ወዲያውል ምጥ ወዲውል ምጥ ወለም ዘለም ዘመም ዘመም አዲስ ለክፍት አዲስ ህመም ሽሽት ሩጫ ለመመጥ የኋሊት ጉዞ ኋሊት ከጠላት ጉብት መሸሸግ ከአድንጋሻ መመከት በቡካታ ውል መፈርጠጥ እውር ለውር አብሮ እንዲሉ ቡከን ለቡከን ነው ቀሉ እንደ ውሻ እንደ ለክስክስ ቅርሻቱን መልሶ ቢልስ ወደ ትፋቱ ቢመለስ ከቀጀለው ከታወረ አይ ካለ መሪ ካዞረ መስመሩን ካሽጎረጎረ ከባላንጣ ከዶለተ ከፋሽስት ከጎረበተ ሆዱ እንደ ቀልቀሎ ዝንጥል አፉም እንደ ሸነቆሩት በርሜል ካፈሰሰ ምስጢር ላይችል የጥንት ወዳጁን መዘርዘር ካሳበቀ ለፋሽስት የልቡን ከዘረገፈ በአደባባይ ከለፈለፈ ሴራ ካውጠነጠነ ሸር ካጠነጠነ አላርፍ ያለች ጣት ከሆነ አይወግኑት ወገን ካሻ ከጠላት ከወገነማ ድሮስ ምን ሊሰኝ ይኖራል ባንዳ አይደል እንዲያማ። ለካፊያው ካንቀጠቀጠው ዶፍ መኖሩን ካጣውማ በጊዜያዊ የጣር በትር ልቡ እንዲህ ከከዳውማ እናት ወል ሊገባ ኖሯል ገና የዋናው ለትማ።
የወግኑትን ወገን ካሻማ፣ ከጠላት ከወገነማ አረም ያበቀለ ጥሻ ቁም ስቅሎ ማሳየት እንጂ በላባደሩ መዶሻ በአርሶ አደሩ ማጭድ ሌላ የምን ማርከሻ ጥይት ነው እርሱን መውቀሻ። የኋልዮሽ እንዳግመል ሽንት ከወንዝ ወዲያ ልቡ ካሻማ ታዲያ ምን ልሰ ይኖረዋል ድሮስ ባንዳ አይደል እንዲያማ። ይሄ ከድሮው እንዳየነው ከፋሽስቶች ያው ፋሽስት ነው፣ ባንዳ ነው፣ እሱስ ባንዳ ነው። ከናባሪው ሳይብል ብሎ አንከረባብቶ መምታት ነው። በባሩ ድርሳስ መኳል ነው። ምስጢሩን ካርከፈከፈ በየቆጡ ከታየማ የባቄላ ውርጭ ሆኖ ከፋሽስቱ ልብ ከገባማ ምን ሊሰኝ ነው ድሮስ ባንዳ አይደል እንዲያማ። ካልተሳበ ካልጎተተ ውጣ ውረድ ካልታሰበ ተፋፍሞ ኑሮ ደርቶ ግራ ቀኙን ካላዳፋ አብዮትና ጸረ አብዮት አቅም ኃይሉን ካልተላካ ፍልሚያው ግጥሚያው ካልከረረ ገዳይ ካላንጠረጠረ ቀኝ አድርባይ ግራ አድርባይ ቀኝ አጉል ጀብድ ግራ አጉል ጀብድ እንደ ቅጠል ካልረገፈ እንደ ረጄ እባብ ቆዳ ላይ ላዩ ካልተገፈፈ በትግሉ ግለት ባመፁ ካልተፈተነ ትግል ምኑን ትግል ሆነ? ታጋይስ ምኑን ታጋይ ሆነ? በፍልሚያው ሜዳና አምባ ካልተፋጨ ካልተጋጨ ዘርፍ ዘርፉ ካልተቋጨ አልዋት ሲል ካልተተፋ ስጋ ደሙ ካልተገነባ ላቡ ካልተንጠፈጠፈ እሹ ካልተጠፈፈ ጦሩን ካልደራረበ ጦሩን ካላነገበ አባ ደፋር ፋሽስቱን በትግሉ ካላባነነ ትግል ምኑን ትግል ሆነ? ጥይት በደረቱ አቅፎ ቦታ መጥቶ ካልገነባ አባ ቆራጥ በመከራ ካልተገነገነ ጭንቁ ካልተጠነጠነ የታጋይ ልብ አባንብየው ካልጠናና ካልደነደነ እንደዚህ ትግሉ ካልዘገነነ እንደዚህማ ካልሆነ በአመፁ ካልተፈተነ ትግል ምኑን ትግል ሆነ? ኧረ ምኑን ትግል ሆነ? ታጋይስ ምኑን ታጋይ ሆነ? ምኑን ታጋይ ሆነ? ምኑን ምኑን ምኑን?
የሕይወት ያለኝታ የልቤ ትንፋሽ ሰላም ላንቺ ይሁን መጥቼ እስካይሽ። ሰላም ላንቺ ይሁን መጥቼ እስካይሽ። ካየሁሽ ካየሽኝ ከተለያየን ጤናሽን እንዴት ነሽ አይኖቼ ብሌን? እኔ ግን ደህና ነኝ አለሁ በሰላም። አንቺን ካላጣሁሽ ምንም አልሆንም። የሕይወት ያለኝታ የልቤ ትንፋሽ ሰላም ላንቺ ይሁን መጥቼ እስካይሽ። ሰላም ላንቺ ይሁን መጥቼ እስካይሽ። እንኳን ተለያይተን ብዙ ቀን ሆኖን እናፍቅሽ ነበር አብረን እያለን። የሕይወት ያለኝታ የልቤ ትንፋሽ ሰላም ላንቺ ይሁን መጥቼ እስካይሽ።
በወቅቱ ከዘለዳው ጌጡ ነው የጀግና አሻፈረኝ ማለት በትውልድ በዘመን ደምቆ የሚታይበት ለሕይወት ለንብረቱ ለቤቱ ሳይሳሳ እምቢኝ ለአገሬ እምቢኝ ለድንበሬ ብሎ የሚነሳ ጀግና ነው ኢትዮጵያዊ የጥቁር አንበሳ። የውስጥ አስተዳደር የሚያደርስበትን ግፍና ጭቆና ቸል ብሎ አልፎት በልጁ ቢጽናና ተላመደው ብለው ይሄ ዝም ማለት ደርግና ወያኔ ልጁን ገደሉበት። ኢትዮጵያዊ ሰው ግፍ አይላመድም፣ ምንም ባይስተዋል ጠላቱን ሲያያዝ ሲያቃጥል ሲያነድም ለመደው ማለት ግን የቡና ላይ ወሬ ከመሆን አያልፍም። የማይሆን ነገር ነው ጀግና ግፍ አይለምድም፣ ያቆትማል እንጂ ጠላቱን ሊፈጥም አሸምቆ ሊያወድም። ቦግ ብሎ ነዶ ባይታይ እሳቱ ለመደ አያሰኝም ጨለማን በቤቱ። አመዱን ሲጭረው ፍሙ ፈክቶ ይታያል ተዳፍኖ የቆየው ከማጀቱ መሃል። እርግጥ ነው ቅዋሜ እምቢታ በወቅቱ ያሻል ሰው ሲበደል ሲናጋ ሕይወቱ አለ በለዚያማ በምን ይታወቃል መኖሩ መሞቱ። ዝንታለም ገዝፎ ሰውን ሰው ያሰኘው በእቅድና በስልት መንቀሳቀሱ ነው። ስለዚህም ጀግና ተባብሮ ሲሰራ አርበኛ ይሰኛል በእቅድ የሚመራ። ለጋራ ዓላማ በጋራ እቅድ ነድፎ ሲንቀሳቀስ ወጥቶ በአደባባይ ታይቶ በገሃድ ሰላይ ሾሎክላካ ይሆናል አመድ። እከሌ ከከሌ አይደለም ጨዋታው፣ ህብራዊ ቀለሙ አንድ ነው ዓላማው። አይነጣጠልም አርበኛ ካርበኛ ነቅቶም ቢንቀሳቀስ አሸልቦም ቢኛ። መለኪያው አንድ ነው መታወቂያ ቅርጹ ሰፊው ግንዛቤ ጎህ ሲቀድ የሚያየው ነጻነት ሲናፈቅ ትግልና ስርየት በአእምሮው ሲሰርጹ። ስለዚህ አርበኛ ለጠላቱ ፍልሚያ ጊዜን ይተምናል፣ ወቅት ይገመግማል። እንደ ወታደር ቤት ኮከብን ባይቆጥርም ድልን ያማትራል። ጠላቱን ወዳጁን ኃይሉን በቅጥ ያያል። በምንም ሁኔታ በሆታ አመካኝቶ በጠላት ቀለበት አይገባም ተገፍቶ። አርበኛና ጀግናን የሚለያያቸው ይሄ ነው ምስጢሩ አንድ የሚያደርጋቸው። እምቢ ማለት ጥሩ እንዲህ እንዳሁኑ ራዕይ ሰንቆ ሕዝብን አስተባብሮ መነሳት በወቅቱ ሰው ያስብላልና ለተናጋ ሕይወቱ። አለበለዚያማ ዓለምን የማያይ ጊዜን የማይተምን ያስብላል ጅል ገልቶ።
Geerar geerarnaan jedhuuti geerarii maalla gorsuuti dhiira garaanuun obsuuti daadhii dhaadhaan nu dhugai.
Ilma Galmaa Abbaa Gadaa.
ርቱዕ ጀማ ብፁዕ ጀማ ለካ አንተ ነህ። አባ ገዳ ኢልመ ገልማ የአዳ ኦሮሞ ሻማ ዋቃ ገዲኒ ነማ ኦሊኒ ሱማ አካሱማ የተሰኘው እንደ አክሱማ የተባልከው ፍጹም ጀማ ለካ አንተ ነህ። አጋኡጋ ጂጋሎጋ አባ ሰርዳ አባ ገዳ አባ ፈርድ ነበልባሉ እምቅድመ ኦሪት ባህሉ ያኢ ብያ አባ ቃሉ ቃሉ የማይቀለበስ ቃሉ ለካ አንተ ነህ። ሴአት አርካ ኦ ገዳ የአድባሩ አርካ ያዴ እናቴ ያዴ ሴቴ ያዴ አቴቴ ያዴ እቴቴ ያቴ ሆራ የኩሽ ነዶ አባ ቦኩ አከሚዶ ባናትህ ፀሐይ ከለቻ የምትጠልቅ አንተ ብቻ የካም ኢደ ኢዶ ምድር ተነባቢ የአስር ምስጢር አባ ወሮ አባ ወራ አባ ባሮ አባ በራ አባ ካሮ አባ ካራ የጅቡቲም ጀበ ጂሾ የማቅዲሾም መቀዲሾ የነሙቴሳ ከም በልጣ እንደ ምዕራቡ ካምፓላ መነ ደላ አከ መንደላ መቀደላ አከ መቅደላ የፉላኒ ካኖ ደላ የምትሰኝ የምታሰኝ የጎና ቤት አባ ወራ የላሊ ቤት ላሊ በራ የከረዩ አባ ከራ በጎፈሬህ ስሪት ላባ አዶ አዶዬ ውብ ቀዘባ አዳ የከለቻ ተሸላሚ የአዱ ግንባር ተቀዳሚ የአዲስ ዘመን መጸው አደይ አዳ አዱኛን እልል እሰይ የምታሰኝ የምትሰኝ አዱ አዱኛ አባ ቢሌ የአካኪሌ የአባቢሌ ለካ አንተ ነህ። ጋዳ ገዳም የዓለም ሰላም ገዳ ቢሊሱማ ሳቃ ፈካ ጉራቻ አከዋቃ የጻሕፍት አምላኩ አኒ ያለበሰህ ድርብ ካኒ የጥቁር ፈርዖን ልሳን የአዴ አዳ ፀሐይ ብርሃን የአዱሊስ አዱኛ ኪዳን አባ ገዳ አባ በዓል የቅድመ አክሱማዊት ቃል የአሰርቱ በሮች ይመስላል የማለዳ ንጋት ጸዳል የኦሩስ ኦሪሳ ተምሳል ለካ አንተ ነህ። አጋኦጋ ጂጋሎጋ ያኢ ብያ አባ ቃሉ የማይቀለበስ ቃሉ ርቱዕ ጀማ የተባልከው አጋሱማ እንደ አክሱማ የአዳ ኦሮሞ ሻማ አባ ገዳ ኢልመ ገልማ ለካ አንተ ነህ። 1964 ድሬ ሊበን።
ያሳያቸው። ግርማ ሌሊት ድምፀ አራዊት ቅጥቃጤና ቅጀት ሲያማስን ሲያባባን ረዝሞብነ ውድቅት ሌቱ ሲዋገድ አጥቢያ ኮከብ ሲቀድ ታጥቀን ብንነሳ ነግቶልናል ብለን ሰፍ ብለው ተነስተው ህዳጣን ውሁዳን አዛዥ ናዛዥ ሆነው ሙሉ ባለስልጣን፣ እናንት መች ነቅታችሁ እኛ ነን የነቃን። እነግራችኋለን እናንተ ስትነቁ መንቃታችሁ አይቀር በትዕግስት ጠብቁ ብለው ሰደዱና ወደ መኝታችን፣ ወደ ቅጥቃጤያችን፣ ወደ ቅዠታችን። አድማሱን ፈልቅቃ ፀሐይ ብቅ ብላ ጮራ ስትፈነጥቅ ሳይደርሰን ቀረ ምናምን ነጸብራቅ። ትወርዳለች አሉን ገነት ተመሬት ልታድለን ትፍስሕት ልትሰጠን ሐሴት ሰላም ልትነግስ ሊያከትም ጦርነት በወርቅ በእንቁ ልነድ ልንመስል ማህቶት ከምዝበራ ጋር ልንሰናበት ለአንዴም ለሁሌውም ልንወጣ አርነት። ይህንን ምስራች እያወሱልን ሲነጋ ሲጠባ በጣም አንደበት ጆሮአችን ደለበ ሰባ እንደ ሙክት። በገነቷ ፈንታ ለካስ ሲኦል ወርዳ ግን እኛ ጠበቅነ አበዛነ ፍዳ። የፋሽስቶች ተስፋ የተንቆጠቆጠ በዲስኩር ምንሜና እያደር የሚርቅ እንደ ሰማይ መና እንኳንስ አካላት ተራበ ህሊና ወግ ማዕረግ አውልቆ ለበሰ ገበና። ነጻነት ሀርነት ተፈጥረው በአንድ ላይ ዝናቸው ማራኪ ስማቸው ሰው ገዳይ ለነሱ ያደረ ምንኛ ማሰነ ከመጽደቁ በፊት እየተኮነነ። ተኮኖ መጽደቅ ሙቶ ሕይወት መንሳት ጠውልጎ መለምለም የተፈጥሮ ስርዓት የሚኖር ዘላለም። መታፈን፣ መረሸን፣ መዘልዘል፣ መገደል፣ መጠበስ፣ መታመስ፣ መቀጥቀጥ፣ መረገጥ፣ መሰደድ፣ መዋረድ፣ መታሰር፣ መመተር የመከራ ጦማር የጥፋት ስንክሳር ሲነበብ ሲነበብ ስንት ዓመት አለፈ። እንግዲህስ ይብቃ ታምር ሊነበብ ነው በቀይ የተጻፈ። ባርነት ግዙነት ነጻነትን ማርከው በለሱ ቀንቷቸው ካባዋን አጥልቀው ኩታዋን ደርበው ጫማዋን ተጫምተው ውበው ተኳኩለው በአርነት አምሳል በነጻነት አምሳል ተናገሩ ደፍረው። ከቶ አንስታትም የእኛን ነጻነት ለዛዋ ለሃይዋ አለው ምልክት ሰላምን የሚያወርድ የሚያጠል ምህረት። አጀብ አጀብ ዲሞክራሲ ከመስኮብ የመጣች ፈላሲ ሐሳብ የመሲህ የቀትር ከይሲ። ግናኮ ግናኮ የመረጡልንን ደግመን ተመረጥነ፣ የሰየሙልንን ደግመን ተሰየምነ፣ ያልሰሙልንንም እሺ በጎታልነ። ነጻነት ታጣ እንጂ መብትማ ሞልቶነ። ዘመናዊ መሳፍንት ዘመናዊ መኳንንት እናንተ ጌቶቹ ከእንግዲህ አይመችም ለእናንተ ታይታችሁ። መጡብነ ብለን እንግዲህ አንናገር ካፋችን አይወጣ። የእናንተ ምጣት በዝቷል እኛ ነን የምንመጣ። ብድር መች ይቀራል እንወረጣጣ። አልገባነ ብሏል ከቶ አልተሰባንም የእናንተ ይትባህል የእናንተ አማርኛ ብንጮህ ብንታክት አልተማርንም እኛ። ሰላምታ ለመስጠት እጅ ዘርጉ አላችሁን እጅ ስጡ አላችሁን እጅ ሰጥቶ ሰላም ታባት ያልቆየንን እንዳንጎነበስ ዝናራችን ያዘን ዝናር እንዳንፈጋ ሰቁ ጠበቀብን። ፀሐዩን ጋበኑን ትወጡት አላችሁ እንድንደርስ ተግብ ራሳችን ጣይችል የሚያንገበግብ እናንተስ ይዛችሁ ባለቆብ ጭንቅላት የማያሳስብ። ምንኛ ይገርማል ያበጁልን ስርዓት እነ ጓድ ግራዚያኒ ሆነው እነ ሞግዚት የህሊና ሞቅህ የአእምሮ እስር ቤት የመብት የነጻነት ማሰሪያ ሰንሰለት ምንኛ ስርዓት ምንኛ መንግስት መሰረቱ ጦርነት መቃን ጉበኑ ሞት እልቂት ጣራ ግድግዳው ረሃብ መቅሰፍት መዋቅር የሚሉ ጉግ ማንጉግ ካናት ሰፍሮ እንደ መርግ ወኒ መጣጭ እንደ ሰፍነግ ባንዳ አጥር ሆኖ ሲያረገርግ መከታ ጠፍቶ ከለላ ጥግ እንባ ሲንዠቀዠቅ እንደ አፍላግ የሕፃናት የአሩግ መደየን እንጂ መኮነን እንደ ኩንቲ እንደ ጋኔን መዋቅር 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 የትምት መዋቅር በየብስ ባየር በባህር ሐሳብ ሲንተከተክ ተከትሞ ባርምሞ ህሊና ላይ ማትር ምሎ ተፈጥሞ ልብን ሲያሸልበው ያለውል ታግሞ ቆሽት ድብን ሲል ተራሞ ተራሞ የህይወት ምልክት የነፍስ ጠብታ ተዋግዶ አክትሞ ምንኛ ተከበከብነ ምንኛ ተቆላመጥን አያ ለጆሮአችን ዘብ ቆሞልን ለአፋችን ዋርድያ በየቦታው ሰንተርያ አወይ አንዲት ምዕራፍ መሰናዘሪያ።
ምድር ምህዋሯን ለውጣ ዑደቷን አስረዝማ አመት ሲለጠጥ እንደ ጎማ ሌት ተቀን ጸብ አብቅለው ባልመሽ አልነጋ ተጣልተው የሚገላግል ጠፍቶ ዳኛ አገር ሆኖ ህመምተኛ አባዜ ይዞት መጋኛ ከመስኮ የመጣ ቁራኛ አዚም ጥሎብን አደንዛዥ በስጋችን አዛዥ በነፍሳችን አዛዥ በእጅ እግራችን አዛዥ በአእምሯችን አዛዥ በሀሳባችን አዛዥ በቤታችን አዛዥ በንብረት ሁሉ አዛዥ በልጃችን አዛዥ ዲሞክራሲ ቆስላ ተጨማልቃ በእዥ እፍረት ተጠራምታ ስትል ጥርዥ ብርዥ። ዋዬ ወዮ የኢትዮጵያ ሕዝብ የአርበኝነት ድርሳን የጀግንነት መዝገብ ተስተጋብተህ ባትነበብ ዘበቱብህ አሕዛብ። አርሶ አደሩ ታልቦ ላባደር ተጨምቆ ሐውልቶች ተተክለው ተሩቅ የሚጣሩ ሕንጻዎች ተሰራርተው ከጽርሐ አርያም የሚፈካከሩ ከምጽአት በኋላ በአጸደ ነፍስ ሆኖ ዓለም የሚያይባት ምዝብር ሰርቶ አደሩ። የእናንተ ነው አሉን ምርቱ ፍሬ ምድሩ ባለጸጋ ሆነው እነሱ በኮሩ። የእናንተ ነው አሉን ሞገሱና ክብሩ እነሱ ባጌጡ እነሱ ባማሩ። የእናንተ ነው አሉን ሞገሱ እንደ ሰሚ ታቦት ሁሌ ሲወደሱ። መንጋ ፋሽስት ዱለቻ ቃላቸው አንድ ስጡ ብቻ ቋንቋቸው አንድ አምጡ ብቻ አስቀድሞ ቁጣ ዛቻ አርቲ ቡርቲ ለገጃ አምጡ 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 ነጋ ጠባ ተቦጥቦጡ ሰማይ ውጡ ምድር ፍረጡ አገር መሬቱን ቧጡ ብቻ ብሪቱን አምጡ ብላችሁ አምጡ። ብራችንን ሰጠነ ጉልበታችንን ከሰከስነ ወረት ጥሪት አሟጠጥነ ይብስ አታምጣ እያልነ አገሬኛ መስሎነ ሀገር ያደርን መስሎነ ልጅና ሳድግ ብለነ ክብራችንን ሰጥተን ሀፍረት ተቀበልነ ወግ ታሪካችንን በርካሽ ለወጥነ። አሜን አሜን ብለን ስንከፍልለት ጊዜ የተባለ ግብር ሊጠይቀን ገባ በብር ላይ በህር። ልጅ ተገበርንማ ምን ቀረን ተሀገር? ቀልዱ በዛ ፌዙ በዛ አደረጉን አሻንጉሊት ኢትዮጵያን እያጣናት ዓለም አሉን የእናንተ ናት የሰርቶ አደሩ ናት። አገርማ ጠፍታ በዚያ ሰሞን ስንባትል ስንካለብ ታይቷል አሉን ዱካዋ ወደ ኩባ ወደ መስኮብ ምሳ ጎበዝ ፍለጋ ነቅንቅ ዘገር አገር ጠፍታ እንዴት ትቀር? በአንድነት ተነስተን ታልወጣን አሰሳ አገር አትገኝም ብንፈርጥ ብንነሳ። ተነስ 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 ኧረ ተነስ ቤቱ ሲተኮስ አገር ሲጤስ የአባት ታሪክ ዳዋ ሳይለብስ ደብዛው ሳይጠፋ ሳይረምስ ተነስ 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 እሽን ተዋት እዚያው ትንደድ ከፋሽስት ጋር ትሞዳሞድ። እምብኝ ናት ያንተ ዘመድ የጀግና ክፍሌ ጎበዝ ገድ የፋኖ ጌጥ የታጋይ ዘውድ እምብኝ ናት ያንተ ዘመድ። እሷን ይዘህ በሻውጣ በሻውረድ በትግል ፍኖት በገድል መንገድ የሰላቶ ሊሰላቶ የፋሽስት ግራዚያኒ እንግዲህስ በቃኝ ላማ ሰበቅታኒ መደየን ተራህ ነው እንደ አባትህ ማኒ። ተነስ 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 ቤት ሲተኮስ አገር ሲጤስ አገር ስትሆን ማጠሮ ሰው ሲቀቀል እንደ ንፍሮ ወርናባቸው አልቀመስ በላቸው ፍልጠት ቁርጠት ሁንባቸው። የአንበሳ ልጅ የኮረምቱ ሲገርም እንጂ ደግነቱ ሲጣላማ ሲነኩቱ ህልፈት ዓለም ምጽአቱ ድብልቅልቅ ሲል መሬቱ ወኔና ፍርሃት ሲሟገቱ መምረጥ ሲመጣ ተሁለቱ የጀግና ልጅ የጠዋቱ አገዳ የሚለይ እንደ አባቱ የፋሽስት አብነቱ የባንዳ አድርባይ መቅሰፍቱ የማይታጠፍ እምነቱ። ተነስ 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 በፋሽስት አለንጋ አትጠበስ። ይጠራሃል ደኑ ይጠቅስሃል ዱሩ ተመሸገበቱ የአባት ጀግንነት ኩራትና ክብሩ። ሙታንታውን ተወው ቁምጣው መቼ በጀ ሱሪህ ነው ታሪክህ ሞገስ የሚሰጥህ። ጸጉርህን ንቀሰው አየሩን ይዳሰው አሟጫው ጥርስህን ጸዳሉን ያፍልቀው ይመረብላ እንዴ እስቲ ታጠቅሊህ አካል ገምናናዬ ምድሪቱን አውዳት አደሴ ሽቱዬ እስቲ እንየው ከልካይህን በእናትህ ጎራ በአባትህ ቀዬ። አያምሻሹበትም አያድሩበት ቦታ የፋሽስት እንግዳ መቻለው ይሉኝታ ስጋችንን ኮመኮመ ያማረውን አጣጣም ምን ቀረነ ጸገሬታ ቤቱን ይሂድ እንጂ ምንድር ነው ዝምታ ጥቂትን ላካው ላካፍ ነው ሽንሸኝታ ካድርሰው ተመስኮብ ተዳር ተደፋታ። የኛማ ባላንጦች ተግሳጽ አይገባቸው ቡጢ ክርናችንም መቼ ጠቀማቸው። ግንባር ነው የሚፈሩት ብርክ የሚያስይዛቸው ግንባርህን አሳያቸው ምግባርህን አስተምራቸው።
አይታክቱ ፋሽስቶች ታሪክ ይመርምሩ የቆየ የቅድም የአገሬ ልቡና ለፋሽስት ሲሰግድ ለባንዳ ሲሳለም አልታይቶም አልተሰምቶም አልተጽፎም። ተነስ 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 ቤትህ ሲተኮስ አገር ሲጤስ የአባት ታሪክ ዳዋ ሳይለብስ ደብዛው ሳይጠፋ ሳይረምስ ተነስ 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 ተነስ።
ጨፍሩብን እንጂ። እንዴ! ኧረ ጨፍሩብን! የስንቷ አናት ፈርሶ ሆዱ ተበድሶ የእያንዳንዳችን ቤት ተሞልቶ በለቅሶ የአማራው፣ ኦሮሞ፣ የጋምቤላው ጋዴው፣ የአፋር ሀዲያው፣ የሙርሲ ሶማሌው፣ የሌላም የሌላም እናት ጥቁር ለብሳ ኢትዮጵያ ሀገራችን በእናንተ ጭካኔ በንጹሃኖች ደም ከርፍታ በስብሳ ጨፍሩብን እንጂ ምክንያት ደርድራችሁ የሕዝባችን ደም እየጨለጣችሁ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። በኢትዮጵያችን ምድር ጠዋት ወጥቶ ማታ እስከሚመለሱ ሲሰነባበቱ ሕፃናት፣ ወጣቱ፣ ደግሞም አዛውንቱ ወያኔ ከመባል አምላክ ይጠብቀህ ሆኗል ምርቃቱ። ጨፍሩብን ኧረ እናንተ ወያኔታት የግፈኞች ቁንጮ የገዢ ባለጌ የሙስና ዋሻ መረን ለቀቅ ዋልጌ እንደናንተ ጨካኝ ባለንበት ዓለም ከያኒ ስሚዝና ሙሶሎኒ ሂትለር አኳያችሁ የለም። ሰው እንደ ቲማቲም ስትጨፈልቁ እምቢኝ ያለን ሁላ በቁሙ ስታንቁ ነፍስ እንደ ሙዝ ልጣጭ ስታሽቀነጥሩ ሞትንም ተላመድ ሬሳንም መቁጠሩ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። አዎ አዎ እኛ እናለቅሳለን፣ እናንተ ጨፍሩ፣ ግድ የለም ጨፍሩ፣ ደረብረብ አርጋችሁ የሕዝባችንን ደም እየጨለጣችሁ። እኛ እስከምናውቀው በኢትዮጵያዊ ወግ በኢትዮጵያዊ ባህል እህት ወንድም ሲሞት፣ እናት አባት ሲሞት፣ አገር ጥቁር ስትለብስ ሰርግም ይሰረዛል። ጎረቤትም ቢሆን ጎረቤቱ ሲያዝን መጨፈር አቁሞ ይዞ ይሄዳል እዝን። ይሄን የነበረ እናንተም በ11ዱ ሰዓት ሞታችሁ ሞታችን ደማችሁ ደማችን ብላችሁ መነሳት ወይ መዓልቲ 12 ሰዓት ከሞላ በኋላ ማሩ መቼ ያድናል መደርደር መሐላ እኮ ጨፍሩብን፣ ምናችሁ ተጎዳ? እነ ምንጣስ ሽምባሽ ካራቢኔሮች የባንዳ ልጅ ባንዳ ነፃነት የጠማው ፍትህ የተራበው ቆመጡን ጨብጦ ምላጩን የሳበው ብድር ያስከፍላል። ለበላችሁት ነፍሳት ማወራረድ አለ አሊያም ማጣጣት። የእኒያን ንጹሐን ደም በእናንተ የፈሰሰው በአራቱም ማዕዘን ምድሯን ያለበሰው አዎ የምታጣጡበት ዋጋ ክፍያ አለው። እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ የሕዝባችንን ደም የምታጠሩበት ክርፋቱ እስኪነሳ ሊፋቅ የማይችለው የታሪክ ጠባሳ የምትከፍሉት ዋጋ አለው ልዩ አበሳ። ከአልኮል በበለጠ በደም የሰከረ መች ይገላገላል ነፍሱን ካልገበረ። በጭራሽ የማይሆን በብር ቆጠራ ሲጨልምባችሁ እኛ ጋር ሲበራ እስከዚያው ጨፍሩ ላሎዬ ዳንኪራ። እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። የሕዝብ ደም አለ በወያኔ ታትና በደጋፊዎቹ በግፍ የፈሰሰ መከፈል ያለበት ከእያንዳንዳቸው ላይ እየተቀነሰ ኧረ የህዝብ ንብረት አለ ወያኔታትና አጫፋሪዎቹ በግፍ የነጠቁት ሳይውል ሳያድር ቶሎ የሚመልሱት። እናማ እኛ እናለቅሳለን፣ እናንተ ጨፍሩ፣ ግድ የለም ጨፍሩ፣ ደረብረብ አርጋችሁ የህዝባችንን ደም እየጨለጣችሁ። እኛ እስከምናውቀው በኢትዮጵያ ወግ በኢትዮጵያው ባህል እህት ወንድም ሲሞት፣ እናት አባት ሲሞት፣ አገር ጥቁር ስትለብስ ሰርግም ይሰረዛል። እኮ ጨፍሩብን፣ ምናችሁ ተጎዳ? እነ ሙንጣት ሹምባሽ ካራቢኔሮች የባንዳ ልጅ ባንዳ። ጎረቤትም ቢሆን ጎረቤቱ ሲያዝን መጨፈሩን አቁሞ ይሄዳል ይዞዝን። ይሄን የነበረ እናንተም በ11ዱ ሰዓት ሞታችሁ ሞታችን ደማችሁ ደማችን ብላችሁ መነሳት ወይም አልፊ 12 ሰዓት ከሞላ በኋላ ማሩ መቼ ያድናል መደርደር መሐላ። እናንተን አያርገኝ ዋይ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። አዎ እናንተ በፍጹም አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። እኮ ጨፍሩ እንጂ ምናችሁ ተጎዳ? እነ ሙልጣዝ ሹምባሽ ካራቢኔሮች የባንዳ ልጅ ባንዳ። አዎ ጨፍሩብን።
ለምን አይጨፍሩ? ለምን አይጨፍሩ? ወገኑን ሲገሉት ወገኑ ካልከፋው ለምን አይጨፍሩ እስኪሰበር ጣራው? የሰማዕታቱ ድምፅ ፍትህን ሲጣራ ሰሚ ካላገኘ እልህን ካልሰራ ነጻነት ስንራብ ከጠገብን መከራ ለምን አይጨፍሩ አይዘሉ እስከ ጣራ? ወገኑ ካልከፋው ወገን ሲመትሩ ይጨፍራሉ እንጂ ለምን አይጨፍሩ? ወገኑን ሲገሉት ወገኑ ካልከፋው ጥቃቱ ተሰምቶት ወኔው ካልነዘረው የኛ ሞት ለነሱ ሰርግና ምላሽ ነው። ከገረገር አልፎ ከቤተ ክርስቲያን ገብቶ ሽጉጥ ከገደለ መስቀልን ተክቶ አይነሳባቸው ለምን አዶ ከብሬው ያመታት ደም ግብሩን አሁንም ጠጥቶ። ከገረገር አልፎ ከመስጊድ ውስጥ ገብቶ ሽጉጥ ከገደለ ቁርአንን ከክቶ አይነሳባቸው ለምን አዶ ከብሬው ያመታት ደም ግብሩን አሁንም ጠጥቶ። ለሆዴ እኖራለሁ በአእምሮዬ ፈንታ እናንት ሰውነቴን እኔ እንጀራ ልብላ በሚል ሂሳብ ቀመር ዕድሜ ከተሰላ ለምን አይጨፍሩ? የድንቅነሽን ዘር በቋንቋ ሸንሽነው የእናትን ዘር በአባት ወይንም የአባትን በእናት አሰርዘው አንዱን ከአንዱ ጋራ በተቃርኖ አቧድነው እኛኑ በእኛኑ ስንገድላቸው ለምን አይጨፍሩ? እኛ ቤት ቀንጎሎ እነሱ ዘንድ ተርፎ እየሞላላቸው። ሃይማኖት ሲረክስ ወሰን እንደ ዳቦ ዳር ድንበር ሲቆረስ የአገር ሕልውና ሞገሷ ሲገሰስ የአገር ቤዛዎች ደም እንደ ውሃ ሲፈስ ወገን በወገን ላይ በሬሳው ሲደንስ ይሄ ካላስቆጣ እምቢን ካላጫረ የደም ስርን በልህ ካላስገታተረ ሕዝቡን በመባረክ ፈውሰው ሊያሽሩ መስቀል ካልገዘተ ካልወጣ ሙዜሩ ይጨፍራሉ እንጂ ለምን አይጨፍሩ? ለምን ምክንያትን መጠየቅን ትቶ ቄሱ ከተሳነው በጎቹን መጠበቅ ተኩላ አስበልቶ ሼሁ ከተሳነው በጎቹን መጠበቅ ተኩላ አስበልቶ ሁሌ ካስጨረሰ ጠዋት ማታ ፈትቶ በደም ባህር ሲዋኝ ለምን አይጨፍሩ ዛራቸው ተነስቶ? መንገድ አደር ሲሆን ወላጅ ተፈናቅሎ በብርድ ሲጠበስ በሐሩር ተቃጥሎ ቢላ የሰራበት ቦታውን ተመርቶ ከወያኔ ጋር ተፈንቃይ ተዋስቶ ልጅ እየጨፈረ ልቅሶውን ካልሰማው ከነሱ ጋብሮ ለምን አይጨፍሩ አይመቱ ከበሮ? የወላጆቻቸው የዓይን ስስት ጮርቃዎች ሲረግፉ ወጣቶች እምቦቃቅላዎች ስንት እናት አባቶች ጎልማሳ አዛውንቶች በሀገራችን ሜዳ ዱር ሜዳ ፈፋዎች በየጉራንጉሩ በገጠር ከተሞች በሰው በላው አውሬ ባጋዚ ሲበሉ ወገን ካላመመው ሲመተር አካሉ ለምን አይጨፍሩ አወይ ላሊ አይሉ? የወገኖቹ አጥንት እንደ ጌሾ ረግፎ የወገኖቹ ደም እንደ ውሃ ፈሶ ዳር እስከ ዳር ባገር ካፈር ተለውሶ የተገኘው ውስኪ የተገኘው ጮማ በየድግሳቸው ቀርቦለት ሲጋበዝ ከሆነም ያገሳ ሳይመረው ከቀረ ብሶበት ከኮሶ ጥሞት ካጣጣመው ከሆነ ልውሶ ጠግቦ ከተመቸው ወገን እርሞን በልቶ ለምን አይጨፍሩ ከልጅ ጋር ላባት ሞት ቀያሪው ከበዛ ሆድን በነጻነት? ሲመቱን ሲረግጡን በጥፊ በርግጫ ሲሰድቡን ሲልጡን ይዘው በግልምጫ ወኔያችንን ይዘው በጥቅም ቁንጥጫ በፍርሃት ቁንጥጫ ሲረማመዱብን ሆነን መወጣጫ አይደለም መሰንዘር መቆጣትን ቀርቶ መልሳችን ከሆነ መዳራት ተነጥፎ የሰውነት ክብርን ለሽልጦ ሽጦ እኛ ጋር ቀን ሲጎል እነሱ ዘንድ ሞልቶ አገሩን ሲገዛ የደፋር ደንቆሮ አዋቂው ከተኛ በፍርሃት ተቸንክሮ አጋሰስ ከሆነ ሆዱን ሊሞላ ድሮ የወገኑን ስጋ መትሮ አስመትሮ ለምን አይጨፍሩ አይመቱ ከበሮ? ለምን አይጨፍሩ አይመቱ ከበሮ? ይጨፍራሉ እንጂ ጣራ እስኪነቃነቅ ሕዝቡ የለበሰው እኛ የለበስነው የሐዘን ከል ማቅ ዳግመኛ ላይመጣ ለሁልየም ሲወልቅ ጊዜው ይደርስና አንድ ቀን እስኪወድቅ። አዎ የፍርሃትን ቆፈን ደፍረው ያሸነፉት ሰንደቅ ቅብብሉን ዛሬም ያስቀጠሉት በእነሱ ተገድለው አሁን የሚሰውት ሰማዕታቱ ሞተው በደም የሚዋዡት ያፈሩ አፈር ሆነው በመስክ የሚተክሉት ውቡ ጽጌረዳ የአገራችንን ምድር ሞልቶ ሲፈካበት ኢትዮጵያን አስውቧት ደምቃ የምናይበት አይቀርም መምጣቱ ነገ የምንስቅበት። ይህ ነው እምነታችን ተስፋ የማንቆርጥበት።
ስፈጠር ጀምሮ አልለይሽ አለኝ ያለምን ጉርጉሮ ኮምሽሻለች ልቤ ስላንተ ያዘነ በፍቅራችን ማህል ጥላቻ ስላየ